በትናንትናው ዕለት በተለያዩ የሚዲያ አውታሮች ከተሰሙ አበይት ወሬዎች መካከል በኢትዮጵያ ሕግን ያልተከተለ እስርና እንግልት ሊቆም ይገባል ሲሉ በኢትዮጵያ የአሜሪካ ተሰናባች አምባሳደር አሳሰቡ። ኢህአዴግ ሰሞኑን ያደረገው ጥልቅ ተሃድሶ በፍጥነት ተግባራዊ እንደሚሆን ነባር ታጋዮች ተናገሩ። ኦሮሚያ ከአዲስ አበባ ስለሚያገኘው ልዩ ጥቅም የሚደነግግ ሕግ ሊወጣ ነው። የእስረኛ ቤተሰቦች ዘመዶቻቸውን ማግኘት እንዳልቻሉ ገለጹና የ8 ወር ነፍሰ ጡርን ከነ ባለቤታቸው መግደሉ የተረጋገጠበት ተከሳሽ 25 ዓመታት እስር ተፈረደበት የሚሉትን ወሬዎቻችንን በዛሬው የዜና እወጃችን የምንቃኛቸው ይሆናል። በቅድሚያ በኢትዮጵያ ሕግን ያልተከተለ እስርና እንግልት ሊቆም ይገባል ሲሉ በኢትዮጵያ የአሜሪካ ተሰናባች አምባሳደር አሳስበዋል። በኢትዮጵያ የአሜሪካ ተሰናባቿ አምባሳደር ፓትሪሺያ ሀስላክ በኢትዮጵያ አሁን ያለው ሁኔታ እንደሚያሳስባቸውና መንግስት የሁሉንም ድምፅ የመስማትና ተጠያቂ የመሆን ግዴታ እንዳለበት ገልጸዋል። የስራ ዘመናቸውን ያጠናቀቁት አምባሳደር ፓትሪሺያ ለኤምባሲው ሰራተኞች ባደረጉት የመሰናበቻ ንግግር መልእክታችን ግልጽ እንደሆነ ሊታወቅ ይገባል። ኢትዮጵያ እንድትለማና ስኬታማ እንድትሆን የሚፈልጉ ሁሉ ኢትዮጵያ ጠንካራ የምትሆነው ሁሉም ድምጾች ተደማጭና መንግስትም ለሁሉም ተጠያቂ ሲሆን እንደሆነ ሊገነዘብ ይገባል። በኢትዮጵያ ሕግን ያልተከተለ እስርና እንግልት ሊቆም ይገባል ብለዋል። በቅርቡ እየተከሰቱ ያሉ ሁኔታዎች የኢትዮጵያ ሕዝብና መንግስት እስካሁን ያደረጓቸውን መሻሻሎች የማስተጓጎል አቅም ያላቸው በመሆናቸው ስጋት እንደገባቸውም ገልጸዋል። የኤምባሲውን ሰራተኞች ጨምሮ በኢትዮጵያ ፍርሃትና ስጋት እንዳለ አውቃለሁ። በተለያየ ደረጃ የሚገኙ የመንግስት ባለስልጣናት በሕገ መንግስቱ የተረጋገጡትን ዴሞክራሲያዊና ሰብአዊ መብቶች እንዲሁም የሕግ የበላይነትን እንዲያከብሩ የኢትዮጵያን መንግስት እጠይቃለሁ ብለዋል። በቅርቡ ለመንግስት ሚዲያዎች በወቅታዊ ጉዳዮች ላይ መግለጫ የሰጡት ጠቅላይ ሚኒስትር ኃይለማርያም ደሳለኝ በተቃራኒው ይህች አገር ትፈርሳለች ብለው የሚሰጉ የኢህአዴግን ባህሪ የማያውቁ ናቸው፣ በአለት ላይ የጸና የፌዴራሊዝም ስርዓት ነው ያለው ማለታቸው ይታወሳል ሲል በትናንት እትሙ ሪፖርተር ጋዜጣ ነው የዘገበው። በትናንትናው ዕለት ከተሰሙ ሁነኛ ወሬዎች መካከል ኢህአዴግ ሰሞኑን ያደረገው ጥልቅ ተሃድሶ በፍጥነት ተግባራዊ እንደሚሆን ነባር ታጋዮች ተናገሩ የሚለው ይገኝበታል። በኢህአዴግ ስራ አስፈጻሚ ኮሚቴና ምክር ቤት ችግሮችን ለመቅረፍ የተደረገው ጥልቅ ተሃድሶ በፍጥነት ተግባራዊ እንደሚሆን ነባር ታጋዮች ተናግረዋል። ሰሞኑን በአገሪቱ አንዳንድ አካባቢዎች የተፈጠሩ ችግሮች በአስተዳደር ክፍተት የመጡ መሆናቸውን ገልጸው በግጭቱ በደረሰው የሰው ሕይወት መጥፋት ማዘናቸውንም ጠቁመዋል። ነባር ታጋዮቹ በወቅታዊ አገራዊ ጉዳዮች ላይ ከኢቢሲ ጋር ባካሄዱት ውይይት እንዳሉት የኢህአዴግ ስራ አስፈጻሚ ኮሚቴም ሆነ ምክር ቤት ራሳቸውን በጥልቀት አይተው ለለውጥ ተነስተዋል። አቶ አባይ ፀሐዬ፣ አቶ አባዱላ ገመዳ፣ አቶ በረከት ስምዖንና ዶክተር ካሱ ኢላላ ከሰሞኑ በኢህአዴግ ስራ አስፈጻሚ ኮሚቴና ምክር ቤት ችግሮችን ለመፍታት የተደረገው ጥልቅ ተሃድሶ በፍጥነት ተግባራዊ እንደሚሆን ነው የተናገሩት። ሰሞኑን በአገሪቱ አንዳንድ አካባቢዎች የተፈጠሩ ችግሮች ከአስተዳደሩ ክፍተት የመጡ በመሆናቸው ህብረተሰቡ ለሚያነሳቸው ጥያቄዎች አፋጣኝ ምላሽ ለመስጠት ይሰራልን ብለዋል። መንግስት ስልጣንን ከህዝብ አገልጋይነት ውጪ ለግል መጠቀሚያነት የማዋል ዝንባሌን ለማስቆም በትኩረት የሚሰራ መሆኑንም ነው የተናገሩት። የህዝብ ተወካዮች ምክር ቤት አፈ ጉባኤ አባዱላ ገመዳ ህብረተሰቡ ለሚያነሳቸው ጥያቄዎች ትኩረት መስጠትና ተከታትሎ መመለስ አስፈላጊ መሆኑንም ገልጸዋል። አቶ በረከት ስምዖን በበኩላቸው አጠቃላይ ኪራይ ሰብሳቢነት፣ አጠቃላይ ብልሽት የሚባል ነገር የለም። ብልሽት ያለው በአመራር ደረጃ ነው። ስለዚህ አመራሩ ነው መስተካከል ያለበት የሚል ግልጽ መግባባት ላይ ተደርሷል ነው ያሉት። የችግሩ መነሻ የታወቀ በመሆኑ ችግሩን ለመፍታት እንደሚሰራም ነው አቶ በረከት የገለጹት። እንደ ነባር ታጋዮቹ ገለጻ የመንግስትን ስልጣን ለህዝብ አገልግሎት ማዋል ላይ የተፈጠሩ ክፍተቶችን የማጥራት ስራ ይሰራል ብለዋል። በዚህም ከፌዴራል ጀምሮ ያሉት የበላይ አካላት ሹመት ዳግም እንዲፈተሽ ይደረጋል። የመንግስትን አስፈጻሚ አካላት በአዲስ መልክ ማደራጀት ማለት ከድርጅቱም ሆነ ከድርጅቱ ውጪ ኃላፊነቱን በብቃት መወጣት የሚችል ሰው ስልጣን ላይ ማስቀመጥ መሆኑን ተናግረዋል። ነባር ታጋዮቹ ህብረተሰቡ የሚደረጉ ለውጦችን በመደገፍ ከመንግስትና ከህዝብ ጎን እንዲቆም ጥሪም አቅርበዋል። የኢህአዴግ ስራ አስፈጻሚ ኮሚቴና ምክር ቤት በቅርቡ ባካሄዳቸው ስብሰባዎች በአገሪቱ አንዳንድ አካባቢዎች የተፈጠሩ ችግሮችን ከመሰረታቸው ለመፍታት የተሃድሶ ስራ እንደሚሰራ መገለጹ ይታወሳል ሲል የዘገበው ኢዜአ ነው። ሪፖርተር ጋዜጣ በትናንት እትሙ ኦሮሚያ ከአዲስ አበባ ስለሚያገኘው ልዩ ጥቅም የሚደነግግ ሕግ ሊወጣ ነው ሲል ዘግቧል። ኢህአዴግ የኦሮሚያ ክልላዊ መንግስት ከአዲስ አበባ ከተማ ማግኘት ያለበት ልዩ ጥቅም በአዋጅ ተደንግጎ እንዲወጣ ውሳኔ አሳልፏል። ሰሞኑን በተካሄደው የኢህአዴግ ምክር ቤት 15 ዓመት የተሃድሶ ግምገማ በኦሮሚያ ክልል ወቅታዊ ጉዳይ ላይ ውይይት ከተካሄደ በኋላ ቀደም ሲል በተካሄዱ ጥናቶች ላይ ተመስርቶ የክልሉን ልዩ ጥቅም የሚያስጠብቅ አዋጅ እንዲዘጋጅ ውሳኔ ተላልፏል። ጠቅላይ ሚኒስትር ኃይለማርያም ደሳለኝ ሐሙስ ነሐሴ 26 ቀን 2008 ዓ.ም ከተለያዩ የወጣት ፎረሞች ጋር ባካሄዱት ውይይት ላይ የኦሮሚያ ክልል ከአዲስ አበባ ከተማ ማግኘት ስላለባት ልዩ ጥቅም በሕገ መንግስቱ ተደንግጎ እያለ ተግባራዊ ያልተደረገበትን ምክንያት እንዲያብራሩ ከተሳታፊዎች ተጠይቀዋል። ጠቅላይ ሚኒስትሩ ሕገ መንግስቱን ማክበርና ማስከበር ወሳኝ ጉዳይ ነው ካሉ በኋላ አዋጁን በማውጣት በኩል መንግስት መዘግየቱን አምነዋል። ነገር ግን በአሁኑ ወቅት አዋጅ እንዲወጣ በመወሰኑ በአዲሱ ዓመት አዋጁ ለሕዝብ ተወካዮች ምክር ቤት እንደሚቀርብ በማረጋገጥ ይጸድቃል ተብሎ እንደሚጠበቅም ጠቅላይ ሚኒስትሩ አስረድተዋል። መንግስት የኦሮሚያ ክልል ከአዲስ አበባ ስለሚያገኘው ልዩ ጥቅም በዝርዝር አጥንቷል። ጥያቄውም በአዋጅ የሚመለስ ይሆናል ሲሉ ጠቅላይ ሚኒስትሩ ለተሰብሳቢዎቹ ምላሽ ሰጥተዋል። በኦሮሚያ ክልል በተለያዩ አካባቢዎች በተካሄደው ደም አፋሳሽ ግጭት የአዲስ አበባና የኦሮሚያ ልዩ ዞን የጋራ ማስተር ፕላን መነሻ ምክንያት መሆኑ ይታወሳል። ነገር ግን አንዳንድ የኦሮሞ ልሂቃንና መንግስት የጋራ ማስተር ፕላኑ ጠቀሜታው የጎላ መሆኑን ያምናሉ። በ1987 ዓ.ም በጸደቀው ህገ መንግስት በአንቀጽ 49 ንዑስ አንቀጽ 5 ላይ የኦሮሚያ ክልል የአገልግሎት አቅርቦት ወይም የተፈጥሮ ሀብት አጠቃቀም የመሳሰሉትን ጉዳዮች በተመለከተ እንዲሁም አዲስ አበባ በኦሮሚያ ክልል መሃል የሚገኝ በመሆኑ የሚነሱት ሁለቱን የሚያስተሳስሩ አስተዳደራዊ ጉዳዮችን በተመለከተ ያለው ልዩ ጥቅም እንደሚጠበቅ ዝርዝሩም በህግ እንደሚወሰን ይደነግጋል። አንዳንድ የኦሮሞ ልሂቃን ህገ መንግስቱ ከወጣ ከ2 አስርት ዓመታት በላይ ተቆጥሮም ህገ መንግስቱን ተፈጻሚ የሚያደርገው አዋጅ ሳይወጣ ማስተር ፕላኑን ማውጣት ለምን አስፈለገ ሲሉ ጥያቄ አንስተው ነበር። በቅድሚያ የክልሉ ልዩ ጥቅም ሊከበር ይገባል የሚል መከራከሪያም ያነሳሉ። በዚህ ምክንያት ማስተር ፕላኑ ተግባራዊ እንዳይሆን የሚቃወሙ ሰልፎች በብዛት ተከናውነዋል። የሰው ህይወት አልፏል። በአካልና በንብረት ላይ ጉዳት አስከትሏል። ይህን ግጭት ለማስቀረት የኦሮሚያ ክልል የማስተር ፕላን ዝግጅቱን በተለይ በልዩ ዞኑ በኩል ያለው እንዲቆም ከማድረግ በተጨማሪ ክልሉ ከአዲስ አበባ ማግኘት ያለበትን ልዩ ጥቅም የሚያጠና ግብረ ኃይል ማቋቋሙ ይታወሳል። የኦሮሚያ ክልል የመንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ ፍቃዱ ተሰማ በወቅቱ ከሪፖርተር ጋር ባደረጉት ቃለ ምልልስ ኦሮሚያ ከአዲስ አበባ ማግኘት ስላለባት ልዩ ጥቅም የሚያጠና በከፍተኛ የፖለቲካ አመራሮች የተዋቀረ ግብረ ኃይል መቋቋሙን አስታውቀው ነበር ሲል የዘገበው ሪፖርተር ጋዜጣ ነው። የአሜሪካ ድምፅ የአማርኛው ክፍል የእስረኛ ቤተሰቦች ዘመዶቻቸውን ማግኘት እንዳልቻሉ ገለጹ ሲል ትናንት ዘግቧል። በፌዴራል ማረሚያ ቤቶች ስር በሚገኘው ቅሊንጦ ማረሚያ ቤት በደረሰው የእሳት አደጋ ምን ያህል ሰው እንደተጎዳ በትክክል ማረጋገጥ አልተቻለም ተብሏል። ቅሊንጦ ማረሚያ ቤት የሚገኙ የእስረኛ ቤተሰቦች ታሳሪ ቤተሰቦቻቸው የት እንደሚገኙ ማወቅ እንዳልቻሉ ለአሜሪካ ድምፅ ገልጸዋል። የማረሚያ ቤቶች አስተዳደር ቃል አቀባይ በበኩላቸው በአጭር ጊዜ ምናልባትም ዛሬ የተሟላ መረጃ እንደሚሰጡ ነው የተናገሩት። የእሳትና ድንገተኛ አደጋዎች መከላከልና መቆጣጠር ኤጀንሲ የእሳት አደጋ ማጥፊያ ሰራተኞች የአደጋ ጥሪ ደርሷቸው ቦታው ላይ ከደረሱ በኋላ 7 ሰዓት የፈጀ ጥረት አድርገው እሳቱን መቆጣጠራቸውን ገልጸዋል። የእሳቱን መንስኤ፣ የጠፋውን ሕይወትና የደረሰውን ጉዳት በተመለከተ መስሪያ ቤታቸው ያጠናቀረው መረጃ እንደሌለ ተናግረዋል። በሌላ በኩል አደጋውን በተመለከተ አገር ውስጥ የሚገኙ ብዙሃን መገናኛ ዌብሳይቶቻቸው ላይ ዘግበውታል። ከነዚህ ውስጥ በእንግሊዝኛ ጋዜጣ የሚታተመው ፎርቹን ጋዜጣ ምንጮቹን ጠቅሶ የአንድ ሰው ሕይወት ማለፉንና በ20 ሰው ላይ የተለያየ ጉዳት መድረሱን አስፍሯል።
በመጨረሻም የ8 ወር ነፍሰ ጡርን ከነባለቤታቸው መግደሉ የተረጋገጠበት ተከሳሽ 25 ዓመታት እስር ተፈረደበት ይለናል ሪፖርተር ጋዜጣ በትናንት እትሙ። በጋምቤላ ክልል በህጋዊ መንገድ ሰፍረው ይኖሩ የነበሩ፣ በአካባቢው አጠራር ደገኞች የሚባሉ አንድ የ8 ወር ነፍሰ ጡርና ባለቤታቸውን ቤታቸውን ላያቸው ላይ ቆልፈው በማቃጠል ሕይወታቸው እንዲያልፍ ማድረጉ የተረጋገጠበት ተከሳሽ በ25 ዓመታት ጽኑ እስራት እንዲቀጣ ፍርድ ቤቱ ውሳኔ ሰጥቷል። የፌዴራል አቃቤ ሕግ የመሰረተውን ክስ ሲመረምር የቆየው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ 19ኛ ወንጀል ችሎት በሰጠው ውሳኔ እንዳብራራው፣ በጋምቤላ ክልል ማጃንግ ዞን ጎደሬ ወረዳ ነዋሪ የሆነው ሙሉጌታ ኩንዴ ሸነክ የፈጸመው አሰቃቂ የነፍስ ግድያ ድርጊት በአቃቤ ሕግ የሰውና የሰነድ ማስረጃዎች ተረጋግጧል። ፍርደኛው ከመሬትና ይዞታ አጠቃቀም ጋር በተገናኘ ሀገራችንን ለቃችሁ ውጡ፣ የማትወጡ ከሆነ የኃይል እርምጃ እንወስዳለን ብሎ መዛቱንና በዛቻው መሰረት ከግብረ አበሮቹ ጋር ሆኖ የ8 ወር ነፍሰ ጡር የነበሩትን ወይዘሮ አስቴር የቦና፣ ባለቤታቸውን አቶ ገረመው ገምታን ጳጉሜ 5 ቀን 2006 ዓ.ም በመኖሪያ ቤታቸው ውስጥ በመቆለፍ አቃጥለው እንደገደሏቸው በሰውና በሰነድ ማስረጃዎች መረጋገጡን የፍርድ ቤቱ ውሳኔ ያስረዳል። ፍርደኛው ዜጎች በፈለጉበት ቦታ ተዘዋውረው የመኖርና ሀብት የማፍራት ሕገ መንግስታዊ መብታቸውን በመተላለፍ ቤታቸው እንዳሉ ጨካኝነትና ነውረኝነት በተሞላበት ሁኔታ በላያቸው ላይ በር በመቆለፍና ቤቱን እሳት በመለኮስ ቤቱ ነዶ እስከሚያልቅ ድረስ ከግብረ አበሮቹ ጋር ክላሽንኮፍ ጠመንጃ ይዘው በመጠበቅ በአሰቃቂ ሁኔታ በመግደሉ በ25 ዓመታት ጽኑ እስራት እንዲቀጣ ፍርድ ቤቱ ውሳኔ ሰጥቷል። ለ2 ዓመት ከህዝባዊ ተሳትፎው እንዲታገድም ትዕዛዝ ተሰጥቷል ሲል በትናንት እትሙ የዘገበው ሪፖርተር ጋዜጣ ነው። የሰኞ የማለዳ ወሬዎቻችን እነዚህ ነበሩ። መልካም ቀን ይሁንላችሁ።
ሰላም፣ አዳዲስ የድሬቲዩብ መረጃ ወደ እርስዎ እንዲደርስ ከታች የምትገኘዋን ቀይዋን subscribe የምትለዋን button ይጫኑ እና የድሬቲዩብ ደንበኛ ይሁኑ። መልካም ጊዜ።